መጥቶ ስድስት ፌስታል አስታውኮ የገባ እኮ ሰውዬ ነው።
ኧረ ሮሚዬ እንዳታሰበስቢኝ እኔንም።
ከጎጃም አዲስ አበባ። No, የምሬን ነው የምልህ። አንተ የራስህ ነው፣ እኔም እየደረሰኝ መረጃ ነው የምነግርህ። 12 ፌስታል አስታውኮ ነው። አንዴ ሆዴን ቆረጠ ይላለሁ ብሎ ሆዴን አዞረኝ አቁምልኝ እያለ driver ኡን ሲያቆም፣ ሽንቱን ሲሸና ሲያስታውቅ 12 ሎሚ ጨርሶ አዲስ አበባ የገባ፣ ለዛውም የሚካኤል ታቦት ሰርቆ በሱዳን መጣ። በሱዳን አውሮፕላን ላይ ሊከቱት ሲል ትልቁ አሞራ ላይ ነው ወይ የምንሄደው አለ። አሞራ እኮ ነው ትልቅ ብሎ አውሮፕላኑን አሞራ ብሎ እኮ የጠራ ሰውዬ ጋ ነው ከኔ ጋር እዚህ ቁጭ ብሎ የሚርመጠመጠው፣ ታውቃለህ። አሜሪካን ገብቶ ታሞ፣ ጨጓራውን ታሞ እርጎ ሊጠጣ ብሎ የወተት ዕቃ ይዞ ሄዶ after 3 days give me ያለ እኮ ሰው ነው። አሜሪካን ገብቶ እርጎ ማለት አይችልም ነበር። Bullshit።
የሚገርም ነው። ለማንኛውም ሮሚ፣ ዋናው ነገር አንቺ እንኳንም አሁን ኢትዮጵያ ላይ ያለውን ሁኔታ ተረድተሽ አገራችን በጥሩ ደረጃ ላይ ነች። አዴ እውነትም እንደ ስሟ አዴ ነች። አብቹ እንደ ስሙ እውነትም አብቹ ነው። አገሬን እየቀየሩልኝ ነው። አንቺ እኮ ስምሽ ራሱ ምንድን ነው?
እክሳቸዋለሁ።
እኮ የአዲስ አበባ ልጅ ነው። የአዲስ አበባ ልጅ ነሽ እኮ አንቺ። እና የአዲስ አበባ ልጅ ደግሞ እንዲያውም ብሔር የለውም ነው የሚባለው። አገሩን የሚወድ፣ ማህበረሰቡን የሚወድ፣ ለሀገር መሻሻል የሚወድ።
እኔ እኮ የመጡበት ነው። ገባ? እኔ የአዲስ አበባ ልጅ ነኝ፣ ብሔር የለኝም። ዛሬ ኦሮሞን ተቀብዬ ቅዳሜ ከፈለግ ትግርኛ ሹሩባ ተሰርቼ አሸንዳን አክብሬ መምጣት እችላለሁ። ስፈልግ ተነገ ወዲያ ደቡብ መሆን እችላለሁ። Accent ኤ multi system ነን እኮ የአዲስ አበባ ልጅ። ነገ ብሔሬን ብቀይር ምንም እዚህ ጋር ነው accent ሽ ልትለኝ አትችልም። Accent ኤ ላይ የአማራም የኦሮሞም የትግሬም የደቡብም የለብኝም። የአዲስ አበባ ልጅ accent ኣችን አንድ አይነት ነው። ኦሮሞ ነኝ ብዬ እዚህ ጋር ስመጣ ብመጣ ነይ እዚህ ጋር accent ሽ ጉራጌ ነው ልትለኝ የለኝም። የትኛውም accent የአዲስ አበባ ልጅ።
አማርኛ ነው የምታወሪው። ትክክል።
የአዲስ አበባ ልጅ ስትሆን accent የለህም። Multi system ነህ። ዛሬ ኦሮሞነት ተቀብዬ ትግሬነት መቀበል እችላለሁ። ትግሬ ለመሆን ደግሞ አምባሻ ሶስት ጊዜ ትበላለህ። በሽሮ እንጀራ ድብና አድርገህ በልተህ ትግሬ ነኝ ትላለህ። ምንም ችግር የለም።
ኢትዮጵያዊነት ነው ይሄ ሁሉ ሮሚዬ። እኛ ኢትዮጵያውያን ነን። That's it። በኢትዮጵያዊነታችን ወደፊት ሐሙስ ሐሙስ አሁን ኦሮምኛ ስታስተምሪ እኔንም ጥሪ፣ እኔም አስተምራለሁ፣ እኔም እማራለሁ።
በደንብ ነው የምማረው። እየጻፍክ ትናንት እየጻፍን እየተማርን ነበረ። ክፍለ ጊዜ አለን። ደብተር ለብቻ ገዛለሁ በስነ ስርዓት።
እኛም ቋንቋ ማስለመድ ጉራግኛውን ቋንቋ ጥሩ ነው።
እንዲህ የኢትዮጵያ second language ነው፣ ግዴታ ማወቅ አለብን። ኦሮሚያ
እንዲያውም ሮሚ፣ አሁን እኔ ምን አሰብኩ መሰለሽ፣ አንቺ ወደዚህ ነገር ስትመጪ እንዲያውም እኔ አማችነት ከአንቺ ሀገር ነው የምፈልገው። በቃ ከጉራጌ ነው እንደው ማግባት ያለብኝ።
እኔ ከኦሮሞ መቼ አንተ ዘመድ እንትን
እንቀያየራለን።
መተላለፍ ነው እንዴ?
ወይኔ ጉድሽ! ገና ሳትወጪ ይኸው mention እያደረጉብኝ ነው፣ record እያደረጉሽ ጉድሽ ነው።
ያርጉ mention። I mean it። እኔ የማላምንበትን አውርቼ አላውቅም። ኦሮሞ ማግባት ፈልጋለሁ፣ አገባለሁ። እኔ
እኔ ደግሞ ከአንቺ ሀገር አገባለሁ። በቃ ጥሩ ነው፣ ተቀያየሩ።
ዘመድ ታመጣልኛለህ።
አዎ፣ that's it፣ እሱ ነው።
መንግስቱን ያስቀየምኩትን I make sure ድጋሚ ገብቼ ለምርጫ ጉራጌ ክልል ቅስቀሳ ቢቹ እንዲመረጥ እሰራለታለሁ። I mean it፣ እክሳቸዋለሁ።
ይሄንማ ማድረግ አለብሽ ሮሚ፣ ይሄን ቃል ግቢ፣ ይሄን ማድረግ አለብሽ።
የምሬ ነው የምክሳቸው በዚህ ነው። ለምን ከውጭ ገብቼ እስከዛ ድረስ ብዙ ዲያስፖራ ይህን ስራ እንዲሰራ ብሬ ገብቼ እንዲመረጥ እንሰራለን።
That's it፣ እንደዛም ነው መሆን ያለበት።
Yeah፣ እክሳቸዋለሁ። የመንግስት ደጋፊ ነኝ ስል በምክንያት ነው።
የኦሮምኛ ቋንቋ ምን ምን ለመድሽ አሁን? Sin jaalladha እንዳለ ነው፣ እሱን አውቀሻል።
Sin jaalladha ድሮም አውቃለሁ። Akkam bultanii፣ gaarummaa፣ fayyaadha አውቃለሁ። Maal taate፣ ምን ሆነሃል እንዴ? Jira፣ jirtu እንዴ? የማላውቀው ነገር አለ እንዴ?
ጥሩ ላይ ነች። በጣም በጣም ጥሩ እየለበሰ
ቡቁሹ ጅሩም አውቃለሁ። ቡቁሻ እንዴ ምን ችግር አለው? ባሌ ጠዋት ሲነሳ you want ቡቁሹ ጅሩ ትላለህ እንዴ? ምን ችግር አለው? ፈታ እኮ ያለ ሰው ነው ኦሮሞ።
ቡቁሹ ምንድን ነው?
ቡቁሹ ሙሙ መሰለኝ አይደል? የሴት
ኧረ ሮሚ ተይ።
ቡቁሹ ጅሩ እስኪ ካሉ በቃ እኔ በጣም ነው አሁን በ serious ነው የምማረው። ማላውቀው የለም። አሁን የሚቀጥለው ሳምንት ለውጤን ታያለህ ስትጠይቀኝ ማለት ነው። እማራለሁ በ serious።
እኛ አሁን የምንፈልገው መንግስታችን የሰራውን መልካም ነገር ለዓለም ማድረስ ስራችን ነው። Negative በዝቷል። Negative energy ደግሞ የተሰራውን ስራ እንዲታይ አያደርግም። ስለዚህ በ positive energy ውስጥ ሆነን በመልካም አስተሳሰብ የተለወጠውን ለውጥ፣ የተሰራውን ስራ reality ውን እዛ ቅድም እንዳልሽው የከተማ የተነሳ ሰው ለምሳሌ ከከተማ ተፈናቅሎ ጠፋ እንደዚህ ሆነ የተባለውን የተነሱ ሰዎች ሂደሽ አይተሽ ምን አይነት ቤት ደግሞ እንደተሰጣቸው፣ አዳነች ምን አይነት ቤት እንደሰጠቻቸው ደግሞ ሂደሽ ስታይ እውነታውን ታሳያለች ለማህበረሰቡ።
እግዚአብሔርን ይኸውልህ መንሱር ጠይቄያለሁ፣ ለአንተ ነው የምነግርህ፣ ጠይቄያለሁ። ከፒያሳ የተነሱት ምን አሉን? ሮሚያን ፒያሳ ውስጥ register ሆነው ቤት ኖሯቸው ቤት ያልተሰጣቸው የለም። ነገር ግን ቤት እየኖረ አበሻ ታውቃለህ፣ አሁን እኛ ቤት ጉራጌ ከገጠር ሀገር መጥተው እኛ ቤት ዝም ብለው ገብተው መታወቂያ አስወጥተናቸው የሚኖሩ አሉ። አሁን የእኛ ቤት ቢፈርስ ለዚህ ሁሉ ሰው ቤት ሊሰጡ አይችሉም። የሚሰጡት ለባለቤቱ ለዋናው ነው።
ዋና መሬት ላለው
ሌላው ስራው አውቀው ደጅ ወጥተው አልተሰጠንም ብለው ቀወጡ እንጂ መንግስት ሊርቅ ይችላል እንጂ ለእያንዳንዱ ነዋሪው ለሆነው ለቋሚው ሰጥተዋል ቤት።
ትክክል። መጀመሪያ እናት ማህደር ላለ ሁሉ ተሰጥቷል።
ሲፈርስ ደግሞ የአማራው፣ የጉራጌው፣ የኦሮሞ የሁሉም ቤት ነው የፈረሰው። ይሄን ደግሞ የአዲስ አበባ ልጅ የኔ ጓደኛ ምስክር ነው። ኦሮሞ ነው። የወንድሙ ቤት ከአራት ልጆቹ ጋር መፍረሱን እና እናቱ ቤት መግባቱን አውቃለሁ። ሀይል ይባላል። አምጥቼ አስመሰክርላለሁ ከፈለ የሁለት ልጅ ነው።
That's it እሱ ላይ ነው አንቺ
ቤቱ ሳይፈርስ የቀረበት የለም። ሲፈርስ መሀል ላይ ኦሮሞ ቤት ትተው የአማራ የጉራጌ
የማይመስል ነገር ነው። እንዴት ይሆናል?
መፍረስ የሁሉም ፈርሷል።
አይሆንም እንጂ።
ማንነት
ውሸት ነው። አይሆንም። አያረጉም።
ነው። ሰውየው ቢቸግረው ባለ ጊዜ ብሎ የዘፈነው ባለ ጊዜ አትበሉን፣ ወፍ ያገኘነው የለም፣ ከሁሉም እኩል ነው። ሌላ በተረፈ ኦሮሞ ኦሮሞ ይላል ብሏል። ቢሆንም እኔ ለምሳሌ ስልጣን ብትሰጠኝ ምንም ጥርጥር እኮ የለውም። ይሄ natural ነው። የተወሰኑ ጉራጌ አምጥቼ ፈታ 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 ላደርጋቸው ይችላል። ይሄ ማንም ሰው ያደረገው ነው። ሲሾም ያልበላ ሲሻር ይቆጨዋል። ያ ነገር ቢታይ እንኳን ዋይ በኦሮሞ ዘመን ኋለ እንትና በተሾመ ሰዓት የተወሰኑ የትግራይ ልጆች አልፎላቸው ነበረ። ይሄ ያለና የሚኖር ነው። ነገ ጠቅላይ ሚኒስትር ሆኖ ምናልባት ብርሃኑ ነጋ እንትን ቢል የብርሃኑ ዘመድ በዘመድ ዘመድ ሲመጣ ስራ ሊገባ ይችላል። እዛ ጋር የተወሰነ ኦሮሞ ልታይ ጉራጌ ልታይ ትችላለን። ያ ማለት ኦ ባለ ጊዜ ጉራጌ no is not ቢሆንም ደግሞ why not የኦሮሞ ተራ ነው ቢበላ ምን ችግር አለው?
ተራ ተራ የሚባል ነገር የለም ሮሚ። ተራም ከተማ ከዚህ በኋላ ሌላ አይኖርም።
የኦሮሞ እኮ ወርቅ
የለም አሁን
እንዴ ሻላሙዲን ከኦሮሞ እኮ ወርቅ እየቆፈረ አውጥቶ ሲሸጥ ኦሮሞ እዛ ጋ ያለው በኮንጎ ጫማ እኮ ነው የሚሄደው። ተቃውሞ የሚያውቅ ህዝብ አይደለም። ብዙ ነገር እናውቃለን፣ ብንናገር እናልቃለን አለ። ተዋቸው በእናትህ፣ እኔም ብዙ የማውቀው ነገር አለ። ተወኝ።
አሜን አሜን። ዋናው point አሁን አንቺ እንኳን ወደ ሀገርሽ ለመምጣት ፕላን እንድትይዢ አደረገሽ። የይቅርታ ቪዲዮ ስልክ ተደውሎባት ነው። ድምጼ ይሰማል?
ይሸለማሉ። ከዛ ደግሞ ሲሄዱ ደግሞ የፓኬት
Okay, አይ no problem, don't worry። የጉራጌ ልጅ ደውሎልኝ ነው። Thank you፣ እናመሰግናለን። Late ም ሆኖ ቢገባሽም በጣም እናመሰግናለን።
እሱን ነው የሚፈለገው እኮ፣ ዋናው ነገር ማወቅሽ ነው። በተለይ ሮሚ በዚህ ሰዓት አዲስ አበባ ከመጣሽ፣ በዚህ ሰዓት ክፍለ ሀገር ሂደሽ ካየሽ፣ እውነቴን ነው የምነግርሽ፣ እውነት ነው የኑሮ ውድነት እናንተ ጋርም አለ፣ ዓለም ላይ ነው ያለው። ግን አዲስ አበባ ከተማችን በቃ
የጉራጌ ልጆች አሁን ደግሞ አትደውሉልኝ፣ አትደውሉልኝ። የጉራጌ ልጆች በቃችሁ። የአንድ ሰው መልዕክት ደርሶኛል፣ ገብቶኛል። ስጨርስ ትደውላላችሁ።
That's it ሮሚዬ፣ እንኳን ነቃሽ፣ እንኳን አመለካከትሽን አሳመረሽ። አሁን በኦሮምኛ የሆነ ቃል ትናገሪያለሽ። በአማርኛው ምንድን ነው የሚባለው? አብቹ si jaallanna nuu jiraadhu ትያለሽ።
አቢቹ
Si jaallanna፣ si jaallanna እንወድሃለን።
እና አቢቹ si jaallanna።
Nuu jiraadhu ኑርልን።
Jiraadhu።
ኑርልን ማለት ነው።
አረ በጣም አሪፍ። Everyday ጠዋት ጠዋት ስነሳ የሚጸልይለት።
አዴ ደግሞ በይ፣ Aadde kiyya፣ Aadde አዳነች፣ Aadde አዳነች።
Aadde kiyya።
Si jaallanna nuu jiraadhu።
Si
Jaallanna nuu jiraadhu።
እና
Nuu jiraadhu።
Nuu jiraadhu።
Nuu jiraadhu፣ nuu jiraadhu በይ፣ ችግር የለውም ይታወቃል።
አጸልይላችኋለሁ በቤተ ክርስቲያን።
በደንብ በደንብ። ከዚህ በኋላማ ለአብቹና ለአዴ ነው መጸለይ ያለብሽ። ኔትወርክ የተደወለባት ነው። የኔ ኔትወርክ ነው። የእሷ ኔትወርክ ነው። ይሄ ነው የኔ ኔትወርክ አለ የለም። አታይም comment።